እንግዲህ ወይዘሮ ሜላት ቤቷ ተመልሳ ነበር ማለት ነው። ከተመለሰች በኋላ ምን ተፈጠረ የሚለውን አብረን ቆይታ እናደርጋለን ማለት ነው። ለቻናሉ አዲስ ከሆናችሁ like፣ share፣ subscribe እያደረጋችሁ በያላችሁበት ሰላማችሁ ብዝት ትርፍርፍ ይበልልኝ ማለት ነው። ቪዲዮውን በ like ጀምሩ። ዛሬ ይዤላችሁ የመጣሁት ኖላዊቶችን ነው ማለት ነው። ኖላዊቶች ላይ እንደምናያቸው እንግዲህ ወይዘሮ ሜላት ወደ ቤቷ ስትገባ ድንብላልን ማናት፣ ምንድናት፣ ከየት ነው የመጣችው ደግሞ ከመቼው ነው እኔ ቤቱን ትጀልስ ስወጣ እንደዚህ ብስቁልቁልቁል ብላችሁ በዛ ላይ ደግሞ ቤቱን ምስቅልቅል አድርጋችሁ የጠበቃችሁ ይቺ ማናት? ምንድናት? ከየት የመጣች ናት? ስለዚህ አስወጡልኝ ብላ ድንብላልን ትላለች ማለት ነው። ድንብላልም ግራ ገብቷት እሱም ደግሞ ሰራተኛ ይቼ ነው ምናምን ይላታል መስፍን። ማን ያዛለህ? እኔ ያዝ ብያለሁ እንዴ ትላለች። ድንብላልንም እንግዲህ ቅር ይላትና ወደ ውስጥ ግቢ በቃ ድንብላል ይሏታል ማለት ነው። እሷም ወደ ውስጥ ትገባለች ማለት ነው። በዛ ነገር ምንድን ነው የተፈጠረው ነገር ማለት ነው ውዶች፣ ይህ የተፈጠረው ነገር የሀና ጉዳይ ሀናንም ደግሞ ማንም አልነገራትም። ስለ ሀና ምንም ያወሩት ነገር የለም ማለት ነው። የሀንዬ ነገር ግራ የተጋባ ነገር ነው ማለት ነው። ውድ ቤተሰቦቼ ወይዘሮ ሜላት ግራ ገብቷታል ማለት ነው። ግራ የገባት ምንድን ነው ታማ ስለነበረ ማስታወስ አልቻለችም ማለት ነው። ልጆቿን እያስታወሰች አይደለም ማለት ነው። ሀኒ እንግዲህ በቅርቡ ቀን እውነት ይታወቃል ብለን እያሰብን ነበር። አቶ ኖላዊትም እንግዲህ ወይዘሮ ሜላት ካላስታወሰች አቶ ኖላዊት ግራ ይገባዋል። ወደ ቤቱም ደግሞ መመለስ አልቻለችም ሀና ማለት ነው። እዛው ቤት ሆናለች ማለት ነው። ሀና ግን ይሄን ያህል ሽር ጉድ ባትይ ብዬ እመርጥልሻለሁ። ምክንያቱም ትናንትና ነው ያገኘሽው፣ ይቅርታ guys፣ ትናንትና ነው ያገኘሻቸው ቤተሰቦችሽን ማለት ነው። ቢሆንም ግን አንቺ ደግሞ ቀስ ብለሽ መናገርና ማስመሰል ሳይሆን ከአባትሽ ጋር አንዳንዴ አባትሽን ባትዩ ብዬ መርጥልሻለሁ። አንቺ ግን ሙሉ ለሙሉ አባትሽን ትንሽ ተወት አደረግሽው መሰለኝ። እና ወይዘሮ በነገራችን ላይ እየጠጣሁ ነው እኔ እላቸዋለሁኝ። አቶ ኖላዊትም ግራ ገብቶት እንዳለውም እንደፈራውም እየጸለየ ይገኛል። በቃ ሀኒ የቤተሰቦቿን ካገኘ ከዚህም በፊት ይል ነበረ፣ ትታኝ እንደምትሄድ 100% አውቀው ነበር ብሏል ማለት ነው። እርግብም ደግሞ ከጠፋችበት ከጓደኛዋ ጋር ነበረች። ከተደበቀችበት ወጥታ ወርቅና እንትኑን ይዛ ነበር፣ ብሩን እያወጣች ነበር ከጓደኛዋ ጋር ማለት ነው። በቅርብ ቀንም ደግሞ የሀና የእርግብ ቤተ ዘመድ ማለት ነው የእርግብ ያው ጓደኛዋ ጋር ብታርፍም ተምቹም ደግሞ ከአጎቱ ጋር እየበላ እየጠጣ ነበር ማለት ነው። አረ ይህን ያህል አትብላ፣ ምንድን ነው ስራህ አንተ ልጅ አላማህ ምንድን ነው እንዴ? ቀስ እያልክ ብላ፣ ምግቡ የት ይሄድብሃል እያለው ነበር። ተምቹም ደግሞ ተወይ ልብላበት ይለዋል ማለት ነው። ቀስ እያልኩ ነው እኮ እየበላ ያለሁት ብሎ የተምቹም አጎታቶ ዘሪሁን ግራ ይገባውና ምልክት ብሎ ትኩር ብሎ እየተመለከተው አረ ቀስ እያልክ ብላ ይለዋል ማለት ነው። ከዛም አልፎ ምግባቸውን ሲጨርሱ ደግሞ መጠጥ ቤት ይገቡና ድራፍት እየጠጡ ያወራሉ። በዛ ሰዓት ላይ እርግብም ስልኳን ትከፍትና ለተምቹ ትደውልለታለች። ከዛ መጨረሻም ላይ ተምቹ እንደ እርግብ ደወለችልኝ እያለ በእንትን በጣም ይፈነጥዛል በደስታ ማለት ነው። እሱም ደግሞ ማናት ምንድናት ይለዋል ማለት ነው። ግራ እየገባው አሀ አሁን እንደዚህ ማድረግ አለብህ እያለ ይነግረዋል። ምክንያቱም ተምቹን አሁን ላይ በፊት የጀመሩትን እቅድና በፊት የጀመሩት እንትን ስለነበረ እያንዳንዱ እርምጃዋ የባዩሽን እንቅስቃሴ ሁሉ እየያዙ እየተመሩ ነበር። ባዩሽ በዛ ሰዓት ላይ እሷ እያስመሰለችም ቢሆንም አሁንም ደግሞ ከሜላት ስር አልጠፋችም። አሁንም ሜላት ጋር ሄዳ ሜላትም ደግሞ እንዴ ባዩሼ እንደዚህ ሁኜ ሆስፒታል መተሽ እንዴት ሳታይ ትላታለች። ማን ይነግረኛል ብለሽ ነው? እኔን ማን ሰው አድርጎ ይነግረኛል? ሁሉም የየራሱን በየራሱ ጫማ ነው የሚራመደው። አየሽ እሺ ምላሴና ሰላም ካልነገሩሽ መስፍን ቢያንስ አልነገረሽም እንዴት ትላታለች። በፍጹም እሱ አልነገረኝም፣ እኔ ራሴ ነኝ የመጣሁት ትላለች ማለት ነው። እሱም ደግሞ ድንብላል ጋር ስመጣ ሰራተኛይቱ ናት የነገረችኝ ሆስፒታል እንዳለሽ እንጂ ማንም የነገረኝ ሰው የለም ትላታለች። እሷም ግራ ተጋብታ ከመቼው እንዴት ትይኛለሽ? አዎ እንደዚህ የምልሽ መስፍን መጥፎ ሰው ነው እያልኩሽ አይደለም፣ ግን እሱም ቢሆን አልነገረኝም። እሱን ተይውና ዋና መትረፍሽና ዋናው መልካም መሆንሽ ነው። ዋናው ነገር ደግሞ ጥሩ ሆነሽ መምጣትሽ ነው እዚህ ጋር ብላ ትጠይቃታለች ማለት ነው። እሷም ደግሞ ሰላም ሁኛለሁ አሁን መጥቻለሁ፣ ቤቴም ምስቅልቅል ብሎ ነው ግን ያገኘሁት እያለ ትነግራታለች። ባዩሽም ደግሞ እያስመሰለ እሷ እንዳልመጣች አድርጋ ሜላትን ልጠይቅ በሄደችበት እንግዲህ ሜላትም ወቀሳ አቅርባባት ነበር ማለት ነው። መጥበቅ ውስጥ ትገባና እንግዲህ እንትና ነበረች ማለት ነው ድንብላል። ድንብላልንም ደግሞ እንደሌላ ጊዜ ድሮ ባህና ምክንያት ታሰቃያት ነበር ማለት ነው ወይዘሪት ባዩሽ። አሁንም ደግሞ ባዩሽ ድንብላልን እዚህ ቤት እያንዳንዱ ነገር እየተወራ ያለውን ነገር ትነግሪኛለሽ ትላታለች። ድንብላልም ግራ ገብቷት ምን ልንገርሽ፣ ምንድን ነው የምትይኝ? ቆይ ምን አድርግ የምትይኝ ትላታለች። አለበለዛ እውነቴን ነው የምልሽ እጨርስሻለሁኝ፣ እንደምገልሽ ታውቂያለሽ፣ ገድዬሽ አርፋለሁኝ። ስለዚህ ያኔ ታውቂያለሽ እያንዳንዱ ነገር የሚወራ ነገር ትነግሪኛለሽ ትልና በጣም ትጮህባታለች። እሷም ግራ ገብቷት ምን ማለት ነው እንዲህ የምትይኝ ነገር ምንድን ነው እያለች ትነግራታለች ማለት ነው። እሱም ግራ የገባው ነገር ምንድን ነው? መስፍንም ደግሞ ባዩሽን ሰለሀና ምንም ነገር እንዳልነግሪያት ለሜላት ይላታል። ሜላት ምክንያቱም ማስታወስና ማውራት አቁማለች። በዚህ ሰዓት ላይ እያወራችና እያስታወሰች አይደለም። ምንም ነገር ስለማታስታውስ አንዳንድ ነገርን ማወቅ አለባት። ስለዚህ አንድም ነገር ማውራት ስለማትችል አንቺ መናገር አትችይም እያለ ቢያንስ አንቺን ትሰማሻለች ሜሉ። ስለዚህ ስለ ሀና ምንም ነገር ብትጠይቅሽ ምንም ነገር እንዳትነግሪያት ትላታለች ማለት ነው ይላታል ማለት ነው መስፍን ሶሪ። መስፍንም ደግሞ እንደዛ በሚልበት ሰዓት ላይ ግራ ገብቶት የሀና ጉዳይ ለሜላት እስካሁን አታውቅም። ሜላት ልጇ እንደሆነ የሜላት ልጅ እንደሆነች አታውቅም። ከዚህም በፊት ታስታውሳችሁ ሊነግሯት ወደ ቤት ሲመጡ ነው ከምርመራ በኋላ ወርቃ ያገኟት ማለት ነው ሳትሰማ። አሁንም ስላልሰማች ወይዘሪት ባዩሽም ደግሞ እናንተ ያልነገራችኋትን እናንተ እኮ ቅርቧ ናችሁ ትቀርቧታላችሁ። ስለዚህ እናንተ ያልነገራችሁትን እኔ እንዴት ብዬ ልነግራት እችላለሁኝ? ስለዚህ አልነግራትም፣ ግራ አትጋቡ እያለ ትላቸዋለች። ባዩሽ አሁንም ቢሆን ዛሬም ቢሆን እያስመሰለች ነው ያለችው። እርግብም ደግሞ የተምቹን ፎቶ ይዛ እያብሰለሰለች እያለቀሰች፣ ምክንያቱም ስልኳ ዝግ ነበር፣ አልተገናኙም። እሱም ግራ ገብቶ ትክዝ ብሎ በንዴት መጠጥ እየጠጣ ነበረ። ተምቹ መጠጥ የሚጠጣው በእርግብ ምክንያት ነው። ምክንያቱም ጭልጥ ያለ ፉንቃ ውስጥ ስለገቡ ማለት ነው። ፉንቃቸው እንግዲህ ግራ ያጋባል። ሀናም ወደ ቤቷ ተመልሳ እንዴ በሙያዬማ አትግቢብኝ፣ ይሄ ሙያዬን እኔ ነኝ የምሰራበት እያለች ከእርግብ ከድንብላል ጋር ይጨቃጨቃሉ። ድንብላልና እንትናም ደግሞ አብረው እየሰሩ ይገኛሉ። ሀናም ደግሞ አባቷን የረሳች ይመስለኛል። ምክንያቱም እሷ እዛ ሜላት ካላስታወሰች ዛሬም ነገም ቢሆን ከአባቷ ጋር ነው የምትሆነው ማለት ነው። ከእናቷ ጋር ነው የምትሆነው ሀና ማለት ነው። ሀና ማድረግ ያለለባሽን ነገር አታድርጊ፣ ከፈለግሽ ወደ አባትሽ ተመልሰሽ መልሰሽ እየመጣሽ ተመላልሰሽ እየተመላለሽ ብትሰሪ ብዬ እመኝልሻለሁ። ግን አንቺ ሁሉንም ነገር ትተሽ ከሜሉ ጋር ባትሆኚ እመርጥልሻለሁ ማለት ነው። መስሎሽ ነው እንጂ ያው አባትሽ ነው የሚያዋጣሽ ብዬ አስባለሁ። እነሱም ቤተሰቦችሽ ቢሆኑ እሱንም ደግሞ በአንድ የእርግፍ አድርጎ መተው ይከብዳል ማለት ነው። ለብዙ ጊዜ ያስተማረሽ ለብዙ ጊዜ ብዙ ነገር እዚህ ያደረሰሽ እሱ እስከሆነ ድረስ ማለት ነው። ስለዚህ በቅርቡም ደግሞ እውነትን ተናግረሽ ማወቅ ስላለብሽ በቅርብ ቀን እውነትን ትናገሪያለሽ። ወይዘሮ ሜላትም ግራ እየገባት እንግዲህ የዚህ ቤተሰቦች ምን ሆነዋል እንዴ የመርሳት ችግር አለብሽ ብለው አሉኝ እኮ ባዩሽ እያለች ትነግራታለች። ባዩሽም ደግሞ እንዴት ቆይ ሐኪሞቹ ትድኛለሽ አላሉሽም ወይ እያለች ትጠይቃታለች። እሷም ደግሞ እዛ ቤት ውስጥ እየመጣችና እንትን እያለች ያለችው ለማስመሰልና አስመሳይ ስለሆነች እንጂ ሌላ ነገር ፈልጋ አይደለም። ባዩሽ ሁሌ እንዳስመሰለች ነው። በነገራችን ላይ ሁሉንም ነገር ለማስመሰል ወደኋላ ስለማትል እራሱ አድርጋ እንዳላደረገች እንግዲህ እዛ ቤት ውስጥ ተመልሳ መታለች ማለት ነው። እርግብም ደግሞ በቅርብ ቀን ግን እውነታው ቢወጣና እውነት ቢታወቅ እነሱ ግን ወደኋላ እየተመለሱ ነው። ኖላዊቶች በነገራችን ላይ ወደኋላ እየመለሱት እንጂ እውነትም ቢናገሩ ጥሩ ነበር ማለት ነው። አሁን ላይ ድንብላልም መናገር አቅቷታል። ምክንያቱም ወይዘሪት ባዩሽ እያስፈራራቻት ነጋ ከሌት እያስፈራራቻት ስለሆነ ያለው ምንም ልትናገር አትችልም ማለት ነው። እውነትን ተናግራ እንግዲህ ወደ መሸበት ማደር ነው ይባላል እና ድንብላል እውነቱን ብትናገር በዚህ በኩል ደግሞ ቤተሰብ የማያውቀው ችግር ውስጥ እገባለሁ ብላ ነው ማለት ነው። ባዩሽ እያስፈራራቻት ስለሆነ ባዩሽም ደግሞ እውነት ባዩሽ እንትን ማለት አለባት ማለት ነው። ውድ ቤተሰቦች እያንዳንዷ ነገር ቅጣቷን ማግኘት የእጇን ማግኘት አለባት። አስመሳይ ናት። እንደገናም ደግሞ ሜላትን በጣም በድላታለች። አሁንም ቢሆን አትተዋትም፣ አትምራትም። ምክንያቱም እቤቷ ድረስ መታለች። ከጎኗ ሁና እያወራቻት ከጎኗ ሁና አይዞሽ እያለቻት እስከሆነ ድረስ አሁንም ቢሆን ሜላት የምትባል እቺ ባዩሽ የምትባል ሴትዮ መወገድ አለባት ብዬ ማለት ነው።
ሰላምም ግራ ገብቷታል የእናቷ ነገር፣ መስፍንም ግራ የገባው ምስኪን ማለት ነው እሱ። ለቻናሌ እንግዲህ አዲስ ከሆናችሁ like፣ share፣ subscribe አድርጉ። ወዳችኋለሁ። Bye።